ሳምንት ሞላንና ሳምንታችሁ እንዴት አለፈ ልንባባል መጥተናል። ጤና ይስጥልኝ የተወደዳችሁ፣ እንደምን ቆያችሁ? ፋና ቀለማት በሳምንቱን እንዴት አለፈ በኩል አሁን ይጀምራል። ሁላችሁም ልብ እንደምትሉ በዚህኛው ሳምንት የገና በዓል በድምቀት የተከበረበት ነበረ። ከበዓሉ ባሻገር ያሉ የፊልም፣ የሙዚቃ፣ የመጽሐፍ፣ በጥቅሉ የኪነ ጥበብ ጉዳዮችን መለስ ብለን እንቃኛለን። ከመጽሐፍ እንጀምራለን። መጽሐፍት በተጻፉበት ቋንቋ ተወዳጅና ተነባቢ ሲሆኑ ወደ ሌላ ቋንቋ ይተረጎማሉ። በሀገራችን የሚታተሙ መጽሐፍት እንዲህ ያለ እድል ሲገጥማቸውም ብዙም አልተመለከትንም። በዚህኛው ሳምንት ግን አንድ ልብን የሚያሞቅ ዜና ሰምተናል። የበዓሉ ግርማ ተወዳጅ ስራ የሆነው ኦሮማይ ወደ እንግሊዝኛ ቋንቋ ተተርጉሟል። ዴቪድ ደጉስታና መስፍን ፈለቀ ይርጉ መጽሐፉን ወደ እንግሊዝኛ ቋንቋ ተርጉመውታል። መጽሐፉ ወደ 400 ገጽ ይኖሩታል ተብሎም ይጠበቃል። ይሄ እንግዲህ ያለንን ባህል ኪነ ጥበብ ወደ ዓለሙ ማሻገር ነው። የዓለሙንም እንደ መቀበል ነው። እንዲህ ያለው ጉዳይ በመጽሐፍ ብቻ ሳይሆን በፊልምም ብዙ ጊዜ እንመለከተዋለን። በተለይ በፊልም ፌስቲቫሎች ዓለም አቀፍ ፊልሞች የመጡ ሀገራችን ላይ ይታያሉ። የሀገራችንን ፊልሞች እንደዚያው። በዚህኛው ሳምንት አንድ የፊልም ፌስቲቫል ይህንን ጉዳይ ዓላማ አድርጎ ተደርጓል። 1950ዎቹ አጋማሽ ላይ አሪዞና በተባለ ክለብ ውስጥ ወጥ ቤት ውስጥ ይሰራ የነበረ አንድ ወጣት በዚያው ክለብ የሙዚቃ ስራቸውን ለማቅረብ ከመጡ ድምፃውያን ጋር ይተዋወቃል። ትውውቁ ለመልካም ሆኖለት እዛው አሪዞና ማይክ ይዞ መድረክ ላይ ወጣ። ከዚያን ጊዜ አንስቶ ያለፉትን 63 ዓመታት በብቃት መድረክ ላይ ነግሷል። ባሳለፍነው ቅዳሜ ደግሞ በክብር ከመድረክ ተሸኝቷል። መሐሙድ አህመድ የትዝታው ንጉስ።
እነማን ነበሩ ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንመካከር ከቶ እነማን ሰሙ? ስንነጋገር ከቶ እነማን ሰሙ? ስንነጋገር።
ከ63 ዓመታት በፊት የጀመረው የመሐሙድ አህመድ የሙዚቃ ህይወት የሌሎች ድምፃውያንን ሙዚቃ በማንጎራጎር ነበረ። በኋላ ላይ ሻለቃ ግርማይ ሀደጎ ግጥም ጽፈውለት አላወቅሽልኝም ብሎ በራሱ የሙዚቃ ስራ ለመጀመሪያ ጊዜ መጣ። ከዚያ በኋላ ስለ ሰላም፣ ስለ ፍቅር፣ ስለ ሀገር ደጋግሞ እየዘፈነ ከግማሽ ምዕተ ዓመት በላይ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ገኖ ኖሯል። እንዳልናችሁ በዚህኛው ሳምንት ነበረ በክብር ከመድረክ የተሰናበተው።
አንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም። ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም። ወይ ፍቅር እያለ ሰው በትዝታ ቅኝት በሐሳብ ተጉዤ ይኸው ለዚህ በቃሁ ስንቱን ነገር ይዤ።
የተወደዳችሁ፣ በሳምንቱ ከሆኑት መካከል መርጠን ወደ እናንተ ያሻገርናቸው የተከታተላችኋቸውን ይመስሉ ነበረ። ሳምንቱን እንዴት አለፈ እዚህ ላይ ይቋጫል። የፋና ቀለማት ተወዳጅ ፕሮግራሞች ግን ይቀጥላሉ። መልካም ቆይታ ይሁንላችሁ።